የእናቴን ህይወት መለወጥ ከፈለኩ ትምህርቴን ትቼ ከአሁኑ ስራ መጀመር እንዳለብኝ ይነግሩኛል። ትምህርት ደግሞ በአሁኑ ሰዓት ያለኝ ብቸኛ ነገር ነው። በሌላ በኩል የእናቴን ህይወት መለወጥ እፈልጋለሁ። ጊዜ ወዲህ ለተማሪ የሚሰጠው ነገር ልክ አይደለም። ይመጣና ተምሬ ልደርስ ነው ይላል።
አዳሜ drop out አድርጌ እለወጣለሁ ብለህ ኢትዮጵያ ውስጥ የምታስብ ከሆነ
መኖር በራሱ ተአምር ነው ይላል።
ሰላም ስም የለውሞች እንዴት ናችሁ? እንግዲህ ተመልሰን በሌላ ቆንጆ እስቲ የረፍ ቆንጆ መልካም ሰናይ የሆነ episode ተከስተናል። Like፣ share፣ subscribe ማድረጋችሁን አትርሱ። እንደዛ አድርጋችሁ ብትጀምሩ ደስ ይለናል። ታሪክ አለ፣ መልካም ታሪክ አለ፣ መልካም ታሪክ አለ። እሱን ታሪክ አነብላችኋለሁ እና ያው እንደተለመደው ሀሳብ አስተያየቶቻችሁን comment አድርጉልናላችሁ እናንተ፣ እኛም እዚህ እንወያይበታለን። እንደተለመደው ታሪክ ደግሞ ለመላክ ከፈለጋችሁ የኢንስታግራም account ኣችን description box ስር አለላችሁ። ወደ ታሪኩ ልግባ። ምንድን ነው?
ቀጥታ subscribe አድርጉላችሁ።
አንተ እሺ፣ ይሄኛው ባለ ታሪክም ዛሬ ደግሞ እንደባለፈው ሰላምታም የለውም። እንደው ሰላምታ ስትልኩ በዛው ሰላምታ ብትልኩልን ደስ ይለናል። ግን እንጀምር። ተወልጄ ያደግኩት ናዝሬት ከተማ ሲሆን በትምህርቴ ጎበዝ ተማሪ ነኝ። አሁን የአዲስ አበባ ዩኒቨርሲቲ የአንደኛ ዓመት ተማሪ ነኝ። አዲስ አበባ ዩኒቨርሲቲ ውስጥም በጣም ጥሩ የሚባል ውጤት አለኝ። ግን በተደጋጋሚ ሰዎች ትምህርት መማሬ ጥቅም እንደሌለውና የኔና የእናቴን ሕይወት መለወጥ ከፈለኩ ትምህርቴን ትቼ ከአሁኑ ስራ መጀመር እንዳለብኝ ይነግሩኛል። ትምህርት ደግሞ በአሁኑ ሰዓት ያለኝ ብቸኛ ነገር ነው። በሌላ በኩል የእናቴን ህይወት መለወጥ እፈልጋለሁ እና ምን ላድርግ ጨንቆኛል፣ ሀሳባችሁን አጋሩኝ ይላል። ያላችሁን ሀሳብ አጋሩላቸው፣ አጋሩት comment ላይ። እኛ እዚህ ጋር ሀሳባችንን ልናጋራው ነው። እስቲ አጋራው።
ምንድነው አጋጠመኛል?
በቃ ልጁ በትምህርት ብቻ ነው ያለው በአሁኑ ሰዓት። ትምህርት ደግሞ ከተማርክ ሰው ምን እያለ ነው? ትምህርት ከተማርክ አትለወጥም ምናምን፣ እናት ያንተና የእናትን ህይወት መለወጥ ከፈለግ ከአሁን ትምህርትን አቆመ ተፍ ተፍ ማለት አለብህ አለው።
እኮ ከባድ ነገር እኮ ነው። እሺ
እና ምን ላድርግ አለና
ተፍ ተፍ
እንግዲህ እስቲ
የማታ እየተማርክ የቀን ስራ።
የማታ እየተማርክ
ትምህርት ነው ያለው።
እሺ፣ ትምህርቱን ከሚያቆም የማታ እየተማረ የቀን ስራ።
እሺ አንተስ ምን ትላለህ?
አዎ እኔም እንደዛ አድርግ ባይ።
እኔ ደግሞ side ጀምር።
Side እኮ እዚህ
አይደለም፣ የቀን እየተማርክ የቀን ነዋ። የማታ ሲሆን ይረዝማል እኮ።
አንድ አመት ይጨምርብሃል።
ይጨምርብሃል። የቀን ተማር። እኔ እውነቱን ልንገር፣ ምንም ልሰክሰኝ እንዳፈልግ የዩኒቨርሲቲ ተማሪ ሰፊ ነው free time ኣችን፣ የሀገር free time ነው ያለን። ምናልባት schedule ሊጣበብ የሚችለው የእውነቴን ይሄ schedule ሊጣበብ የሚችለው ፈተና ሊደርስ ሲል ነው።
ይቀጥል።
እሱም ችግር የለም።
በተለይ assignment ያጨናንቃል።
እሺ። በቀን ውስጥ ቢበዛ ወይ ሁለት class ወይ ሶስት class ብትማር ነው እንበልና በሳምንት አንዴ የሆነ ትምህርት ሶስት class አስተማሩ እንበል፣ 6 ሰዓት ማለት ነው በሳምንት አንዴ። ሌላውን ቀን ጭራሽ ላይ አስተማሪ ደግሞ አብዛኛው ዩኒቨርሲቲ አስተማሪ አይመጣም ሲጀመር። ሰፊ time አለ፣ እንደፈለግ መስራት ትችላለህ። ይሄ እኔ ይቅርታ እንደ ሰበብ ባትወስደው ደስ ይለኛል፣ ብትጀምር ባይ ነኝ። ይህንን ሀሳብ ጋር እያይዘን ግን እንድናወራ የምንፈልገው የሀበሻ community ከቅርብ ጊዜ ወዲህ ለተማሪ የሚሰጠው ነገር ልክ አይደለም። ይመጣና ተምሬ ልደርስ ነው ይላል። ለፍቼ 17 ዓመቴ አቃጥዬ ምን ብዬ የሰራሁትን የለፋሁበትን ያ ሁሉ ዓመት ያቃጠልኩበትን መጥቶ አንድ ሰው የሆነ ሰው መጥቶ ምናምን ተምሬ ልደርስ ነው ማለት ምን ማለት ነው? የትም ልድረስ እየተማርኩ ነው። አንድ እየተማረ በትምህርት ተስፋ አለኝ ነገ እለወጥበታለሁ ብሎ ያለን ሰው እንደዚህ ብሎ ሰው ባይናገር ደስ ይለኛል።
By the way እንትን ያልተማረ እንትን ሀብታም ራሱ ብትሆኑ፣ ሳትማሩ ሀብታም ራሱ ብትሆኑ፣ በቃ ሺህ ጊዜ ገንዘብ ቢኖራችሁ ያልተማረ ሀብታም ከመባል የተማረ ሀብታም ቢባል አሁን ሰው ደስ ይላል።
አይ ስለ
አውቆ የሆነ ነገር ሲይዝ ደስ ይላል።
የሆነ ነገር ይቀንስባቸዋል። ድንቁርና መጥፎ ነው። ምንም businessman ብትሆኑ ነጋዴ አስተውላችሁ ከሆነ የመርካቶ ነጋዴዎች ምናምን ያልተማሩ አሉ፣ በጣም ባለሀብት የሚባሉ ምናምን የሆነ ሰዓት የሚከስሩት አከሳሰር በጣም የማይሆን እና ደግሞ ጊዜ ይጥላቸዋል።
ባይከስርም አለማን በቃ ብትማር የሆነ እውቀት ቢኖር ጥሩ።
ብዙ ጊዜ የጣለው ሰው አይቻለሁ። በቃ የሆነ ትልቅ ቢዝነስ ወደ ሱቅ የወረዱ ምናምን፣ ምክንያቱም በቃ ቴክኖሎጂ እንትን እያለ ሲመጣ በትምህርት ሁሉ ነገር እንትን እያለ ሲመጣ በቃ ሁሉም ነገር ይቀየራል።
Mobile banking መጠቀም የማይችል ነጋዴ እኮ መስራት አይችልም እኮ፣ በትክክል ማንበብ የማይችል ሰውዬ ማለት ነው። ስለዚህ ትምህርት
ወደፊት ደግሞ ሲሆን በቃ ነገሮች እንዳለ እየጨመሩ ምናምን ነው የሚመጡት።
ነገሮች እንዳለ እንትን ይላል። እና እባካችሁ ሰዎች አንድ ትምህርቴ ነው ተስፋዬ ብሎ እየተማረ ያለን ሰው ስታናግሩ የምታወሩበት approach ቢስተካከል ደስ ይለኛል። የእውነት አሁን ለዩኒቨርሲቲ ተማሪ እኔ በዚህን ሰዓት ይገባዋል ብዬ የምፈልገው ምክር ምን መሰለህ? የአብዛኛው ዩኒቨርሲቲ ተማሪ ችግር life ለሱ የሚጀምረው ከተመረቀ በኋላ ነው። አብዛኛው ሰው የሚያስበው፣ አብዛኛው ዩኒቨርሲቲ ተማሪ አሁን እንደዛ ነው። ይማር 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 ይማራል ምናምን ነገር፣ 5 ዓመቱን ከጨረሰ በኋላ ልክ ከተመረቀ በኋላ life ይጀምራል እሱ። እና በቃ ልክ ዩኒቨርሲቲ ባትገቡም ብትገቡም ከመግባታችሁ በፊትም ብታስቡበት፣ ነገ future ኤ ምን ይሆናል ብላችሁ ብታስቡበት ብዬ አስባለሁ።
ይሄ motivation ምናምን እኔ ከ10ኛ ክፍል ምናምን ነው drop out ያደረኩት ሲል ኢማን ጋዚ ሰምታችሁ አዳሜ drop out አድርጌ እለወጣለሁ ብለህ ኢትዮጵያ ውስጥ የምታስብ ከሆነ not fair thing ይላል።
እኔ በእሱ ሀሳብ ላይ እንዲሁም ልንገራችሁ። ለምሳሌ አንድ 10 ሰዎች ሀብታም ሆኑ እንበል። ከ10ሩ አንዱ ባለሀብት እንዳንተ እንዳልከው ማለት ነው፣ እኔ ኢማንጋዚ እንዳልከው ትምህርቱን አቁሞ ምናምን ነገር የተለወጠው እንበል። ከዛ ጋር አምስቱ ደግሞ በመደበኛው ሄደው ተለወጡ። ገና ለገና አንዱ በዚህ ባልሆነ መንገዱ ልክ ባልሆነ በቀላሉ መንገድ ተለወጠና ያንን መተው እኔ ልክ አይመስለኝም ብዬ አስባለሁ።
ሁሉም የራሱ path አለው። ስለ እሱ በተለወጠ ቢል ጌትስ በተለወጠበት path ማንም ቢጥርም በቃ አይችልም። ሁሉም የራሱ ጥበብ አለው፣ የራሱ እውቀት አለው፣ የራሱ አስተሳሰብ አለው፣ የራሱ አመለካከት አለው። ስለዚህ እኔ የምላችሁ
ጮክ በል
እኔ የምለው የራሳችሁን path ተከተሉ። ይሄ motivation በሚለው ሰው በተቀየረበት
ጮክ በል እንጂ ለምን
እና እኔ የምለው የራሳችሁን path ተከተሉ፣ ሰው በተቀየረበት እንትን አልልም ምናምን አትበሉ። እና ይሄ እንትን በቃ አዎ እንደዛ እንትን በሉ እላለሁ።
እኔ አንድ ጥያቄ ልጠይቃችሁ ነው።
በመጨረሻ የምትናገሩት?
አንድ ጥያቄ ልጠይቃችሁ። ለምንድን ነው በመጨረሻ ቪዲዮ ያርጥራል እኮ? አንድ ጥያቄ ልጠይቃችሁ።
እሺ።
ሁሉም ሰው ባለ ሀብት መሆን ይችላል ብላችሁ ታስባላችሁ? እሺ እንደው ቢቻል ብትፈልግ አንተ ማድረግ ትችላለህ ቢባል ታደርጋለህ? ሁሉም ሰው ባለ ሀብት አንተ ትችላለህ?
አዎ አደርጋለሁ። ቢቻል እኔ አደርጋለሁ።
ማድረግ ብችል አደርጋለሁ።
በጣም ቀልደኞች ናቸው።
እኔ አደርጋለሁ። ለምን እኔም አይችልም አልኩህ።
ሁሉም ሰው ባለ ሀብት መሆን አይችልም። ብትፈልግ ብትችል አቅሙ ቢኖር
አሁን የሚያከራክር ሀሳብ አነሳ እንጂ ለምንድን
አንተ የፈለገ አንተ የመኖር ፍላጎት ቢኖር ራሱ ብትፈልግ እንዴ መሰለህ አንተ አቅሙ ሰውን ባለሀብት የማድረግ ችሎታ ቢኖር ራሱ ሁሉም ሰው ባለሀብት መሆን አይችልም።
ለምን
ስለማይችል ነው። አይቱ በቃ አይችልም።
ባለሀብት ምንድን
ባለሀብት ነው ባለጸጋ። ባለጸጋ ምንድን ነው ልትለኝ ነው?
ገንዘብ ነው
አይ አይደለም። ባለሀብት ማለት ገንዘብ
አይ ገንዘብና ጤና ያለው እሺ።
እኮ፣ ገንዘብ መስጠት እኮ ነው፣ ማደል ነው።
በገንዘብ ሀብታም ታደርገዋለህ፣ በጤና ልታደርገው አትችልም።
አይ ባለሀብት አይደለም።
ሰው ነህ ማለት ነው።
አይ በገንዘብም እኔ አንድ የማምነው ነገር ሁሉም ሰው ሀብታም መሆን አይችልም። ሁሉም ሰው በጤና ብቻ ሳይሆን በገንዘብ ራሱ ሁሉም ሰው ሀብታም መሆን አይችልም ብዬ አምናለሁ።
እና በመጨረሻ ወንድሜ የእናትን ህይወት መቀየር የምትፈልግ ከሆነ አሁን ጀምር። በ free time መጠቀም ጀምር። Free time ላይ ከጀለሶች ጋር እዛ ድድ የምታሰጡበትን ቦታ ምናምን ሰክሰው፣ ከዛ ደግሞ ፊልም የምታይበትን ሰዓት ምናምን ቀንስ እላለሁ።
አዎ።
አንተስ ምን ትላለህ?
እና choose your friends እላለሁ። ጓደኛ ምረጥ እላለሁ።
አንድ የማውቀው ሰው ምን ይላል መሰላችሁ?
Choose your friends, choose your friends።
አንድ ካነበብኩት መጽሐፍ አንድ ነገር ላጋራችሁ
እኔ የሰጠው መጽሐፍ ነው።
አይደል፣
እሺ
መኖር በራሱ ተአምር ነው ይላል።
አንብብ አይደለም። እሺ አንብብ አይደለም።
አንብበህ አይደለም የበኪ 4 ኪሎ bio ላይ አይደለ እንዲ ያየኸው?
እና ከበደ አንብቤ
አንብብ አይደለም።
አንተ በቃ ዝም ብለህ ሰው እንደዚህ ማታለል ማምተታት በቃ ስራ ሆነ።
መኖር ራሱ ምንድን ነው?
መኖር በራሱ ተአምር ነው ይላል።
ተአምር በራሱ መኖር ነው የሚል አይቻለሁ።
የዛሬው ቪዲዮ ይህን ይመስል ነበር
ይህ ምንድን ነው እንደዚህ? ቆይ አንዴ፣ መኖር በራሱ ግን ተአምር አይደለም፣ ፈጣሪ እያኖረህ ነው ለማለት ፈልጋለሁ። የዛሬው ቪዲዮአችን ይህንን ይመስል።
እና የፈጣሪ ተአምር ነው።
በቃ በቃ በቃ።
የፈጣሪ ተአምር ነው። እሺ
እንወዳችኋለን።
Peace out.
አንተ ለምን እንደዚህ አልከኝ?
We love you.